ሕይወትን ስናስብ፣ ዓለምን ስናስብ እንደ ሞዛርት የሚመራትን ዜማ እናያለን። ለሙዚቃ ደግሞ ዜማ ነፍስ መዝሪያ ጥበቡ ነው። ሙዚቃ ትናንትን ከዛሬ ማሻገሪያ፣ ነበረን ማሳያ፣ ሆነን ማስመልከቻ፣ የልባችንን ሚስጥር መተንፈሻ፣ ፍቅርን መተረኪያ መሆን የሚችል አያሌ ተግባር ያለው ነው። ለሙዚቃ ስር ሚዜው ናቸው የሚባሉ ደግሞ ከልባችን የቀረቡ የኛ የምንላቸው አሉ። ልክ እንደሷ። እሷ በየአልበሞቿ ወርቅ የዘራች፣ ለመዝፈን የተፈጠረች፣ ምሳጤዋ ከእሷ በላይ ለአድማጭ የሆነላት፣ መክረሟ እንደ ወይን ያጣማት የዘመናት እድለኛ፣ የብዙዎች ትዝታና የብዙዎች አሁን፣ የኖሩትን ሕይወት ያሳለፉትን መልካምና ጥሩ ያልነበሩ ጊዜያት ዜማ አድርገው ከሚሰሩ ድንቅ አርቲስቶች መሀል አንዷ ነች ድምፃዊ አስቴር አወቀ።
በክፉ የሚያነሳው እንዴት ያለው ሰው ነው? በክፉ የሚያነሳው እንዴት ያለው ሰው ነው?
እሷ ዘፋኝ ሳትሆን ዘፈን ናት፣ ዜመኛ ሳትሆን ዜማ ናት። ከግጥም ተንሸራታ የምታወጣቸውን የእህህታ ቅላጼዎች ከአንጀት እንጂ ከደረት አሊያ ከጉሮሮ ያልሆኑ ቅሳቴዎቿን ማን ደግሟቸው? ተራ የቃላት ድርድሮችን ከሆዷ የሚፈልቅ ዜማና የእሷ ብቻ በሆነ ለዛ ልብን እስኪያልብ ድረስ የክብር ሙቀት ታለብሳቸዋለች። ለእሱ ምስክሩ የሰርጌ ትዝታ የሚለው ዜማዋ ነው።
እንዲያ ተሞሽሬ አምሮብኝ ተውቤ አማረብኝ ሲለኝ መላው ቤተሰቤ።
ያው መደቡ የሰርግ ዘፈን ነው የአስቴር የሰርጌ ትዝታው። እንደ አጋጣሚ ሆኖ ደግሞ ብዙ ሴቶች ሰርግ ላይ አልዘፈኑም። በአብዛኛው ወንዶች ነው የተጫወቱት። ጥቂት እንስት ድምፃውያን ሰርግ ላይ ተጫውተዋል። ይሄ ደግሞ ከሁሉም የተለየና የራሱ ቀለም ያለው ነው። አብዛኞቹ ሰርጎች የሰርጉን ትዕይንት፣ ሙሽራውን ሙሽሪትን የሚያወድሱ፣ ቤተዘመዱን ሌላውንም የሚዳስሱ ናቸው። ክንውን ላይ ያለውን አሁናዊ የሆነውን የሰርግ ትዝታ ወይም የሰርግ ትዕይንት የሚያንጸባርቁ ናቸው።
ሁሉም የሰርግ ዘፈን በተለምዶ slow የምንለው ወይም ቀዝቀዝ ያለ ወይም ቫልስ፣ አሁን ሙሽራዬ ምናምን አይነት ጀምሮ በጣም ፈጣን rhythm ውስጥ ያሉት ድረስ ብንሄድ ሁሉም አስጨፋሪ ናቸው።
ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ።
በምልሰት ፈረስ አስጋልቦ አምና ካቻምናን ከተጠሩት ሰርጎች ወስዶ የሚዘፍቅ፣ በሰርገኞች ውህደት የተደሰተ ቤተሰብ የሚያሰማው ደስታ፣ የልብ ፈገግታ፣ በምናብ ማስቃኘት የትከሻ ሰበቃን በጆሮ ማስኮምኮም የቻለ፣ ባህልን፣ ወግን፣ ትናንትን፣ ነበርን ዛሬ ላይ አምጥቶ በትዝታ የሚያስኮመኩም ድንቅ ዜማ ነው። ዛሬ ልንቃኝ ወደድን።
እንዲያ ተሞሽሬ አምሮብኝ ተውቤ አማረብኝ ሲለኝ መላው ቤተሰቤ ዛሬም ባይን ባይኔ ይመጣል ትዝታ እንዴት እንደነበር የሰርጌ ሁኔታ።
የአስቴር የሰርጌ ትዝታው አንድ ጥሩ የነበረን ሰርግ ከዓመታት በኋላ ነው። ምናልባት ከዓመት በኋላ ወይ ከዓመታት በኋላ፣ የጊዜ መጠኑ አይታወቅም፣ ግን በጣም የቆየ ይመስላል። እንዴት እንደነበረ የሰርጌ ትዝታው ነው የምትለው። ይህንን የሰርግ ክንውን የምታስታውስ ሙሽራ ትዝታው በልቧ ትልቅ ነው እና አሁንም የምትወደው አይነት ነው። ምናልባትም አንድ ቦታ ላይ የዛ የሰርግ ትዕይንት ብቻ ሳይሆን ትዳሩ ራሱ አብሯት እንዳለ የሚጠቁም፣ ዛሬም ሕያው ነው ትላለች። የሰርጌ ትዝታው ዛሬም ሕያው ነው ትላለች።
እየተባለ የተዘፈነው ሰርጌ ትዝታው ዛሬም ሕያው ነው።
የዜማ አቀማመጥ፣ የዜማ structure ኡ ምን መሰለሽ፣ ይሄን ስልሽ ለምሳሌ አይዞሽ ሙሽሪት አይበልሽ ቅር አይበልሽ ቅር ትዳር ጥሩ ነው ያሞቃል ፍቅር የሚል ዜማ አለ አይደል? ግጥም አለ። እና አሁን ይሄን ዜማ ብናይ አዲስ original የተሰራ ዜማ አይደለም። በተለምዶ የህዝብ ዜማ የምንለው ሰርግ ወቅት የሚደረግ ነው። So ዜማው ግጥሙ ምንም አልተቀየረም። አስቴርም ስትጫወተው ራሱን ሙሉ ቅርጹን ነው የምትጫወተው። ከዛ አይዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ ሁሉም ያገባል በየወረፋ የሚለው የተለመደ ነው ያለ ነገር ነውና ከነዜማው ከነግጥሙ ሙሉ ቅርጹን ነው አምጥታ ከዛ እየተባለ እየተዘፈነ የሰርጌ ትዝታው ዛሬም ሕያው ነው ምናምን የሚል ግጥም አለ። ስለዚህ እየተባለ እየተዘፈነ ምትል ከሆነ የነበረውን ነገር ሙሉ ለሙሉ ማስቀመጥ ይጠበቃል ማለት ነው። ስለዚህ በጣም ታስቦበት በጣም በሚገርም አቀራረብ የተሰራ ዜማ ነው። ምክንያቱም ስለነበረው ceremony፣ ስለ ሰርጉ ላይ ስለነበረው ነገር እንዲህ እየተባለ እያልሽ ከሆነ የተባለውን ነገር ሙሉ ለሙሉ ነው present ማድረግ ያለብሽ እና በዛ ስሜት ከዛ ውጭ ያሉት አዲስ የዜማ ቅርጽ የተሰሩት ደግሞ ልክ የነበረውን ዜማ ላይ የተጨመረ ሆኖ ግን ስሜቱ ሳይጣረስ narration ኑን ወይም ትረካውን ደግሞ በደንብ ቅርጽ የሚያስይዝ በደንብ የሚያሳድግ አይነት የዜማ structure እና በጣም በጣም professional የተሰራው በጣም ከብዙ angle ብናየው የውበት ጥግ የተገለጸበት ስራ ነው።
አስገራሚ ነው። የእኔ ባለቤቴን ያገኘሁበት መንገድ ድሮ ሬዲዮ ፋና ስንሰራ ማለት ነው። ለእኔና ለ group የተሰጠን አንድ ፕሮግራም ነበር። ያን ፕሮግራም የተቀረጹ ነገሮችና sample ኦች በሙሉ እኔ ጋ ነበሩ። እቤት ይዤው ሄደን ነበር የሰራነው እና ፈረንሳይ ለጋሲዮን ነበረ ያን ጊዜ ሰፈሬ። ከፋና ፈረንሳይ ለጋሲዮን ረስቼው ሄድኩ እና በታክሲ ስመለስ ነው ሰላማዊት በቀለን ያገኘኋት። ማለት ታክሲ ውስጥ ነው ያለሁት፣ ከጀርባዋ ነው የተቀመጥኩት። ግን አንገቷ ላይ የለመለሙት ጸጉሮቿ በጣም ማረኩኝና ነካኋት። ዞራ አየችኝ። ምን ነካህ አለችኝ። አይ sorry ይቅርታ ብያት ስትወርድ አብሬያት ወርጄ sticker ላይ እኛ የድሮ reel tape ነበር አለ፣ reel tape ላይ የሚለጠፍ እንትን ነበርና እዛ ላይ ስልክ ቁጥሬን ጽፌ እንዲሁ ደስ ካልኩሽ ባለጌ ነው ካላልሽ ደውይልኝ ብዬ ለጥፌላት ቦርሳዋ ውስጥ ሄድኩኝ። ከ6 ዓመት ከ5 ዓመት በኋላ ነው የተጋባነው። አስገራሚ ነበረ ሁኔታው። ለመጀመሪያ ጊዜ እኛ ጋር በቤተሰብ ደረጃ ብዙ የሰርግ ዕዳዎች አሉብኝ ትለኝ ነበር እናቴ። ግን it turns out to be በጣም ትልቅ ሰርግ ሆነ። በጣም የማልረሳው አይነት ሰርግ ነበረ እውነት ለመናገር።
ዛሬም ሕያው ነው እየተባለ የተዘፈነው ሰርጌ ትዝታው ዛሬም ሕያው ነው።
ግጥሙን በቅርቡ በአይነ ስጋ የተለየን ለሀገራችን ድንቅ የሆኑ ሙዚቃዎችን ያበረከተልን ያየህይራድ አላምረው ተጠቦበታል። የግጥምና ዜማ ደራሲው ያየህይራድ አላምረው በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ አስተዋጽኦ ያበረከተ ሰው ነው። እንደው ከብዙ በጥቂቱ ለማስታወስ ያህል እንኳን ወደ አንተ ስልከው አማላጁን ሁሉ ከደጃፍ ደርሶ ይመለሳል አሉ። ከአንተ የሚያስታርቀኝ ሁነኛ ወዳጅ እንዴት ያለ ሰው ነው የሚቆም ከደጅ የሚለውን ተወዳጅ ዘፈን ያለበትን የአስቴር አወቀን የሰርጌ ትዝታ አሊያም ትውስ አለኝ በሚል የሚታወቀውን ካሴት ሙሉ ግጥም የሰራው እሱ ነው።
ለምንድን ነው ያን ነገር የጻፍኩት? ሰርጎች እሄዳለሁ። አጋጣሚ ሰርጎች ትሄዳለህ ወይ ከቤተሰብ ጋር ተይዘህ ምናምን ወይም ጎረምሳ ሆነህ በአጋጣሚ የሰፈርም የምን ሰርግ ትሄድ የሆነች ቦታ አለች፣ በቃ ትንሽ የምታንሰፈስፍ ቦታ ላይ ሙሽሮች ተያይዘው ወይ ሙሽራ ሲባል ይሆናል ምናምንና እኔ እንደዚህ የተሰማኝ ያገቡት ሰዎች በዚህ ሰዓት ምን ይሰማቸዋል የሚለው ነገር ሀሳቤ ውስጥ ተጫረ ማለት ነው። እና የሰርግ ትዝታው የሚለው ሀሳብ ከዛ ነው የመጣው። ከነበሩት ግጥሞችም የተወሰደ ባህላዊ ግጥሞች አሉት። ግን የአስቴርን ስታነሳልኝ አጠገቧን ብኖር ብዙ የምጨምረው ነገር ያለ አይመስለኝም።
እንዲያ ተሞሽሬ አምሮብኝ ተውቤ አማረብኝ ሲለኝ መላው ቤተሰቤ።
ቆንጆ ያለፈ ሰርግ፣ ከዛ በኋላ ደግሞ ከሰርጉ ውጪ ሙሽራዋ ራሷ የምታስታውስበት ነው። ሙሽራዋ ይዘፈንላታል፣ ሙሽራዋ ትወደሳለች። እዚህ ጋር ደግሞ ሙሽራ የነበረች ሴት ነው ትዝታዋን የምታስታውሰው አስቴርን ወክላ። ሙዚቃው ትወናም አለው። የአስቴር ተግባር መዝፈን ብቻ አይደለም። የሙዚቃው arrangement፣ chant፣ የሆነ የሰዎችን የጋራ ድምፅ፣ የፌሽታ ድምፅ ይወክላል። ሙሽሪት ሙሽራው ትላለች፣ ቤተ ዘመድ ሆና ወይም አዛውንት ሆና መልሳ ትዘፍናለች። ድራማዊ ገጽታ አለው። ስለዚህ በተቻለ መጠን የአንድን ሰርግ ትዝታ ለማምጣት ተሞክሮበታል ዘፈኑ።
የጋብቻ ሁኔታ ውስጥ ይቅርና የሌሎቹን ስትመለከች እንኳን ያላገቡም እንደዚህ ቢሆን ብለው ያገቡም ደግሞ የራሳቸውን ወደኋላ ተመልሰው የሚያስታውሱበት ነው የሚሆነውና ሙዚቃው powerful ነው። እኔ በጣም ኃይል አለው። ያልሽው ከኋላ ያለው ጫጫታ፣ የብርጭቆና የጠርሙስ መነካካት፣ መኮሻኮሽ ምናምኑ የሚፈጥርብሽ ነገር አለና ልክ ወደዛ ሰሞን ጊዜ አመታትን ተሻግሮ ወደኋላ ብዙ በሮ ይወስድሻል።
ይሄ ከትዝታ ቀስቃሽነቱ ባለፈ ትዝታ አቀሳቀሱ ራሱ፣ የትዝታ አቀሳቀሱ ሁኔታ ራሱ ማለት ነው በጣም ጠንካራ ነው። እና እኔ አሁን አውቃለሁ በግሌ ይሄንን ሙዚቃ እየሰሙ የሚያለቅሱ ሰዎች፣ ማለት በጥሩ ስሜት፣ በመጥፎ ስሜት ሳይሆን በጥሩ ስሜት፣ በጣም strong ነው ነገሩ፣ በጣም ጠንካራ ነው። እና ያለውን ነገር የነበረውን በሰርግ ወቅት የነበረው ስለ ሰርጉ ነው አይደለም የተዘፈነው፣ እና ስለ ሰርጉ ዝግጅት ceremony የተዘፈነው እና እንዳለ ሙሉ በቃ በምናብ ወስዶሽ ቦታው ላይ ነው እንደዚህ ቁጭ የሚያደርግሽ። እና 6/8 ወይም ችክችካ በተለምዶ የምንለው አይነት የኢትዮጵያዊ rhythm ነው ያለው። ከዛ ያ rhythm ቀዝቀዝ ያለ ነው፣ ግን የማስጨፈር ደግሞ ስሜት ውስጥ ያለ ነው። So ሁለቱንም ትዝታውንም ወደኋላ የሚመልሰውንም ስሜት፣ ወደኋላ ተመልሰሽ ደግሞ የምትሄጅበትን ቦታ፣ ወቅቱን፣ ጊዜውን፣ የነበረውን ነገር ደግሞ የሰርጉን ሁኔታ ውስጥ የነበረውን የጭፈራ የ festivality ውን ደግሞ አያጠፋብሽም። ስለዚህ በትዝታም በዛ vibe ኡ በነበረበት ወይ ስሜቱ የነበረበትን ሞቅታም ሁለቱንም አዋህዶ አድርጎ ተዋህዶ ተደርጎ የተሰራ arrangement ነው። እና እኔ በጣም ነው የሚገርመኝ ሁል ጊዜ ሙዚቃ ሳስበው፣ በጣም በጣም የሚደንቅ የሚደንቅ አቀራረብ ነው።
እና ይሄ ዘፈን የአንዲት ሙሽራ፣ ጥሩ ሰርግ ያሳለፈች ሙሽራ ትውስታ ብቻ ሳይሆን የሰርጉ ትዕይንትም አለበት። እኛ ሰርጉን እናየዋለን። ምን አይነት ሰርግ ነው ካልን ዘመናዊ ሰርግ ይሁን እንጂ ቆየት ያለ ነው። ባህሉ ወጉ ይታይበታል። አይዞሽ ሙሽሪት አይበልሽ ቅር፣ ትዳር ጥሩ ነው ጥሩ ነው ያሞቃል ፍቅር የሚል ነገር ትመለከችበታለሽ። ስለዚህ የትኛው ዘመን ላይ ነው ይሄ ዘፈን ያረፈው ወይም ደግሞ ይሄ ዘፈን የሚወክለው ካልን ጊዜውንም ያሳየናል። የሰርግ ድባቡ አንድ አይነት ቢሆንም ይሄኛው ዘመንና ይሄ ሙዚቃ የተዘፈነበት ዘመን ልዩነት እንዳላቸው ታያለሽ። ከቤተሰብ መለየት የሚጨንቃት ሙሽራ ዘፈኑ ያጽናናታል ስትባል፣ አይዞሽ ስትባል፣ የቤት ዘመዱ ትርምስ፣ ሙሽራው መጥቶ ክንዷን ይዟት ሲሄድ የነበራት ትዝታ እስካሁን ድረስ እንደሚታያት ባህሉም ወጉም አለበት እና ደስተኛ የነበረ ሰርግ እስካሁንም ጤናማ ሆኖ የቆየና በጥሩ ትዝታ የሚታሰብ ሰርግ ይመስላል።
በጣም በቃ የውበት ጥግ የተገለጸበት፣ የእውነቴን ነው የምልሽ። የግዴታ በጣም የተወሳሰበ የዜማ structure፣ የተወሳሰበ arrangement ምናምን አይደለም ሙዚቃ ውስጥ የሚያስፈልገው። ሙዚቃው የሚፈልገው ነገር ምንድን ነው? ከዛ ምን ስሜት ሰጠን ነው። በቃ emotional attachment ኡ ከኛ ጋር ያለው ነገር ምንድን ነው ነው። እና ይሄ ሙዚቃ እንኳን ሰርጓን እያሰበች ያለፈውን ጊዜ ለምታስብ አንዲት ሴት ወይ ሙሽራ ይቅርና ማንም ሰው ሲሰማው የሌለው ያላሳለፍሽውን ስሜት ራሱ የሚፈጥርብሽ ነው። አሁን ያላገባም ሰው ወይ በሰርግ ሂደት ውስጥ ያልነበረ ሰው ዝም ብሎ ሲሰማው በጣም ነው የሚወስደው። ለምን at least የሰርግ experience ይኖራል፣ ሰርግ ላይ ተገኝቶ ያውቃል ያ ሰው ምናምን ብለሽ ብታስቢው በቃ የኔ እንኳን በሆነ ብሎ እስኪመኝ ድረስ። እና ከ instrumentation ኑ ዘመኑን በጣም የሚገልጽ ነው፣ ወቅቱን በጣም የሚገልጽ ነው። Arrangement ኡ ቅድም እንዳልኩሽ ትዝታንም ጭፈራውንም ምኑንም balance ያደረገ፣ ሁለቱንም አንዱ አንዱን እንዳይጣረስ ተደርጎ የተሰራ ነው። እና የዜማ ውበት፣ የቅንብር ውበት፣ የሙዚቃ አስተሳሰብ ውበት ሙሉ ለሙሉ የተገለጠበት ስራ ነው ማለት እንችላለን። አስቴር አዜማው ምን ሊሆን ይችላል? ምንም አይደል።
እንደ ሀገር ትዳርን ማክበር አለበት። ስለዚህ ትዳርን የሚያከብር በተዘዋዋሪ መንገድ ማለት ነው፣ ሰርግን የሚያስታውስ ትዳርን የሚያከብር ዘፈን ስለሆነ ለእኔ በጎ ነገር ነው። ወግ አለው፣ ባህልም አለው። አሁን ዝም ብለን የምንደግማቸው ነገሮች አሉ፣ ያኔ ያምራሉ። ሙሽሪት ስቅስቅ ብላ ስታለቅስ ደንብ ነው ተብሎ ብዙ አይታዘንም። ያባብሏታል፣ ያጽናኗታል፣ አይዞሽ ትለምጂዋለሽ ነው የሚባለው። አሁን ግን ላልቅስ የምትል ልጅ አብራ አይስክሬም ልሳ ምናምን ሄዳ ወጥታ ገብታ ቬሎዋን ሁሉ አብራ መርጣ ላልቅስ ብትል አያምርም፣ ምንም አያምርም። በቃ ለዛ የለውም። ስለዚህ ግጥሙ እንዳለ ወስደነዋል። ስለዚህ ለምንድን ነው ብለን ስንጠይቅ አሁን በቃ እንዲህ ስለነበረ ነው ብለን እናነሳለን። የአሁኑን ሰርግ አያውክም፣ የአሁኑን ሰርግ አያውክም ግጥሙ።
አይዞሽ ሙሽሪት አይበልሽ ከፋ ምናምን ቢባል የሚያምረው በምናውቀው መንገድ ስለሆነ አያውከውም። ግን ድርጊቱ እዛ ጋር ነበር። አሁን ድርጊቱ የለም። አሁን ድርጊቱን አብረን እንተውን ቢባል ደስ አይልም። ምክንያቱም የትዳሩን ቁርኝት በዘመናዊነት መንገድ ፈቅደው ተስማምተው ብዙ ነገር አቅደው ስለሚገቡ የዛን ቀን እንደማታውቀው ሰቆ ብትል አይሆኑም። አዎ፣ ስለዚህ ባህልም ወግም አለው፣ ትናንትን የሚያሳያል። በዛ መልክ ስለተሰራ ወደፊት የሚቆይ ህያው የሚሆን ዘፈን ነው። በጣም ቆንጆ ነው። አስቴር እናመሰግንሻለን።
የኛ ሙሽራ የቆንጆ ቆንጆ የቆንጆ ቆንጆ እንግዲህ ይስጥሽ የሞቀ ጎጆ